የመውጣት ቀናችን ነው ርዕሴ። አጠገባችሁ ላለው ሰው ጨብጡና ሶስት ጊዜ ከቻላችሁ ከተቀመጣችሁበት ብድግ በሉና የምትወጣበት ቀን ነው። የመውጣታችን ቀን ነው። የመውጣታችን ቀን ነው። የመውጣት ቀን ነው። ይሄ የመውጣት ቀን ነው። ከሸለቆ ትወጣለህ፣ ከመከራ ትወጣለህ፣ ከሰልፍ ውስጥ ትወጣለህ፣ ከከበበህ ነገር ውስጥ ትወጣለህ፣ ከታወጀብህ አዋጅ ትወጣለህ። እንኳን ደስ አለ። እቀፉና እንኳን ደስ አለሽ እህቴ ወንድሜ፣ እቅፍ አድርጉትና እስኪ ትወጣለህ። በቃ ትወጣለህ፣ ነገር ይወጣል። ፉሻላ ቫላ ሴማማኮሲ ቬላባ ሶፕራ ቁጭ በሉልኝ። አጠገባችሁ ያለውን ሰው ጨብጡና የመውጣት ቀናችን ነው በሉ። በደንብ ጨብጡትና አጠገባችሁ ያለውን ይሄ ቀን በሉት የመውጣት ቀናችን ነው በሉ። የምንወጣበት ቀናችን ነው። የለውጣችን ቀን ነው በሉትስ። ያመነ ሰው ካለ ጮኾ አሜን ይበለ። እስኪ እጃችሁ ከፍ አድርጉና አሜን። ጌታ እግዚአብሔር ምስክሬ ነው። ዛሬ ከማዕድ ቤት የምትወጭበት፣ ከሐዘን ቤት ውስጥ የምትወጭበት፣ ከሰልፍ ውስጥ የምትወጭበት ያመነ ሰው ካለ ጮኾ አሜን ይበለ። እፎሌ የምን ቀናችን ነው? አውጁ እንጂ ዴ የምን ቀናችን ነው? የመውጣት ቀናችን ነው ሳይሆን እሺ ቀኔ ነው በይስ የመውጣት ቀኔ ነው በሉ። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማ ጌታ ጌታ
እግዚአብሔር ስሟገት ስለ ጽድቅ ለኔ አብሶታል እምባዬን ከዓይኔ ከዓይኔ እምባዬን ከዓይኔ።
ቢገልም ቢሰጥ ቢነሳ ደሞ ያ
ባቴ ነው ደግሞ ያ ጠላቴ ምን አገባው? እግዚአብሔር የሰራው ትክክል ነው። እግዚአብሔር የሰራው ትክክል ነው። እግዚአብሔር የሰራው ትክክል ነው። እግዚአብሔር
ተቀመጡልኝ። ተሸክሞኛል በንስር ክንፍ እንደ እናትም አባትም ሆነልኝ ሆነልኝ ጌታ ኢየሱሴ። ወየ ወየ የእንደገና አምላክ
እንደገናዬ
በእጁ መዳፍ ቀረስከኝ ቀረስከኝ
ሆነኝ ጌታዬ።
አቤት አቤት ጌታዬ ጌታዬ
ባለውለታዬ
ኢየሱስ ጌታዬ ጌታዬ ጌታዬ። ያው ዛሬ አንዳንዶቻችሁን ጌታ ኢየሱስ እንዲህ ይላል፣ ከገባሽበት ሐዘን ውስጥ፣ ከገባሽበት ሸለቆ ውስጥ ነይ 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 pick ያደርጋቸው ላይ የሆነ እጅ እየመጣ ነው እዚህ ቤት ውስጥ የኔ ተራ ነው የሚል ጮኾ አሜን ይበለኝ። እሺ የእግዚአብሔር ሰው አንብብስ ምን ይላል? ምዕራፍ 3።
ሙሴም የዮቶርን የአማቱን የሚዲያምን ካህን በጎች ይጠብቅ ነበር።
እሺ
ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድ ቁጥቋጦ ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህን ታላቅ ራእይ ልይ አለ። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምህባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞም እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ።
እግዚአብሔርም በግብፅ ያለውን የሕዝቤን መከራ አየሁ።
ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ።
አየው፣ ሰማሁ። ቀጥል።
ስቃያቸውንም አውቄአለሁ። ከግብፃውያን እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር ወደ ሰፊይቱና ወደ መልካሚቱ አገር ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዋውያን፣ ወደ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድኩ።
አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ፣ ግብፃውያንም የሚያደርጉባቸውን ግፍ ደግሞ አየሁ። አሁንም ና፣ ሕዝቤን የእስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ። ወደ ማን? ምን እልሃለሁ? እግዚአብሔር በዘጸአት ምዕራፍ 3 ላይ ስለምን ወረደ? ለምንድን ነው የወረደው? እግዚአብሔር መለኮት ሆኖ ሳለ፣ አምላክ ሆኖ ሳለ፣ ያህዌ ጀሆዋ ኤልሻዳይ አልፋ ኦሜጋ ሆኖ ሳለ ለምንድን ነው እግዚአብሔር የወረደው? በዚህ ተራራ በሞዓብ ምድር ውስጥ በሚገኝ ተራራ ላይ እግዚአብሔር ለምን ወረደ? የሚገርማችሁ ነገር የፈርዖንን እጅ የፈርዖንን ሰይፍ ለማምለጥ ተሰዶ ለነበረው ግን ኪዳን ለነበረው ግን የእግዚአብሔር ፕሮግራም ለነበረው ሰው እግዚአብሔር በበግ እረኝነት ጠባቂነት ውስጥ እያለ በዚህ ተራራ ላይ ወረደ። በእሳት መልክ እግዚአብሔር በቁጥቋጦ ውስጥ ሙሴን ጠራው። ሙሴ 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 አለው። ሙሴ ይህ ቁጥቋጦ ላይ እሳት ወድቆ ቁጥቋጦ አይቃጠልም፣ ምንድነው ይህ ታላቅ ራእይ ማየት አለብኝ ብሎ ጠጋ ሲል ይሄ ደጋግሞ እግዚአብሔር ጊዜ እንደጠራው የእግዚአብሔር ቃል ይናገራል። ለምንድን ነው እግዚአብሔር የወረደው በዚህ ምዕራፍ ብትሉኝ 430 የባርነት ዘመን በቃ ወይም ስለተፈጸመ የእስራኤል ልጆች መከራቸው የፈርዖን አገዛዝ የመከራው ጽዋ የዘመን ፍጻሜ ስለሆነ እግዚአብሔር ስለተናገረው ቃል ስለገባው ኪዳን በአብርሃም በይስሐቅ በያዕቆብ ስለማለው ቃል እግዚአብሔር ከሰማይ ወረደ። መልእክት አለኝ እዚህ ውስጥ። የመከራን ገፈት እየጠጣችሁ ላላችሁ፣ የመከራን እንጀራ እየበላችሁ ያላችሁ፣ ነገራችሁ በጠላት እጅ ለወደቀባችሁ፣ ሰልፍ ውስጥ ላላችሁ፣ መቼ ነው እግዚአብሔር የሚያየኝ የምትሉ ሰዎች፣ መቼ ነው እግዚአብሔር ስለኔ የሚወርደው ስለኔ የሚፈርደው መቼ ነው የምትሉ ሰዎች፣ ዛሬ ለእናንተ መልእክት አለኝ። የሰማይ አምላክ እግዚአብሔር ዛሬ ባንቺ ቤት ይወርዳል። የሰማይ አምላክ እግዚአብሔር ባንተ ቤት ታምር ሊያደርግ ይወርዳል። ያመነ ሰው ጮኾ አሜን ይበለኝ። ምዕራፍ 2 ላይ ቁጥር 25 አካባቢ ምን ይላል የእግዚአብሔር ቃል ሲናገር? ቁጥር 23 ላይ ምን ይላል? ከዚያም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ከሞተ በኋላ የእስራኤል ልጆች ከባርነታቸው የተነሳ ምን አሉ ይላል? አለቀሱ። ከባርነታቸው ክብደት የተነሳ አለቀሱ። ወደ እግዚአብሔር ምን አሉ ይላል? ጮኹ። ስለ ባርነታቸውም ጩኸት ወደ እግዚአብሔር ምን አለ ይላል? ወጣ። እግዚአብሔር ለቅሷቸውን ድምፅ ሰማ። እግዚአብሔር ከአብርሃም ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔር ልጆች የእስራኤል ልጆች አየ። እግዚአብሔር በእነርሱ ያለውን ነገር አወቀ ይላል። አጠገባችሁ ያለውን ሰው ዛሬ ማታ በሉስ፣ ተናውጬ ሳይሆን ተለውጬ እወጣለሁ። ሶስት ጊዜ ተናውጬ ሳይሆን ተለውጬ እወጣለሁ። ድገሙልኝ።
የመጨረሻ ያ ለጌታ ሲ ክብር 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 ክብር። መንገድ ሊሄድ ያለ ሰው ምን አይነት ዝግጅት ነው የሚዘጋጀው? ምን አይነት ሻንጣው ምኑ ምናምኑ አይደል? ምን ስለሚሄድ መንገድ ስለሚሄድ ወይም ሀገር ሊለቅ የሚፈልግ ሰው ምናምን ያለውን ሁሉ ዕቃ ሰብስቦ አዘጋጅቶ አስሮ ምናምን ይወጣል አይደል? አይደል? ጌታ ምስክሬ ነው የምላችሁ 2010 ሳይገባ በዚህ ሐምሌ ወደ ተነገራችሁ ጥግና destiny የምትወጡበት ምሽት ይሆናል። ነቢይ መስፍን ምን አለ በለኝ፣ ውሸታም በለኝ፣ እኔ ላይ ላይ እናገራለሁ። እናትዬ፣ እህቴ፣ ወንድሜ ውስማኝ፣ የጌታ ብሩካን ስሙኝ። ከዛሬ ማታ ጀምሮ ላንተና ለዘር ማንዘር መውጣት ይሆናል። ለመውጣት የተዘጋጀ ሰው፣ ለመውጣት የተዘጋጀ ሰው ባካችሁ፣ የላባ ቤት በቃኝ የሚል ሰው አለ እዚህ ቤት? የላባ ቤት በቃኝ የሚል፣ ጉልበቴ በቃ በቃ ጉልበቴን የበላ የበዘበዘኝ ላባ በቃኝ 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 የሚል በጌታ ኢየሱስም ልንገርህ፣ ከዚህ በኋላ እግዚአብሔር እንዲህ አለኝ፣ በሰው ትከሻ ላይ መኖር አበቃ። እግዚአብሔር አምላኬ ምስክሬ ነው የምልህ፣ በእህት በወንድም በአክስት በሰው እጅ በካናዳ በዩሮ በዶላር በምናምን ተስፋ ማድረግ በቃ። አንተ ለብዙዎች አባት ትሆናለህ። አንተ ለብዙዎች ሙንቱ ሴ ፕራዢኒ ማማኪዮስ ፕራቬላሳ የኔ የመውጣት ቀኔ ነው የሚል ብቻ ጮኸ አሜን ይበለ። ደስ የሚለኝ ማለት ነው። ይሄ ዶሮ ምናምን ጫጩት ምናምን ስታረግ ሁለት አይነት ነገር ታያላችሁ። ዶሮ ጫጩት አይታችኋል። በ20 ምናምን ቀና ነው አንዱ እናት ሰብራ የምታወጣው አለ፣ ራሱ ሰብሮ የሚወጣል። ጊዜው ሲደርስ እናትየውንም አይጠብቅም። አንዳንዱ እናት የምትሰብረው ቀሽም ይመስለኛል። ራሱ ግን ሰብሮ የሚወጣው ዛሬ ያው የነቢይ መስፍን እጅ አያስፈልግም። የአገልጋይ እጅ የነቢይ እጅ አያስፈልግም። ራስህ ነው ዛሬ የዘር ማንዘር መርገም ሰብረህ ትወጣለህ። በጌታ ኢየሱስም ሰብረሽ ትወጫለሽ። በኢየሱስም ሰብረሽ ትወጫለሽ። ማን አንድ ሰው ማን ብድግ ብሎ ሰብሬ እወጣለሁ በሉ እስኪ። ኦፈል የሚገርማችሁ ነገር ምዕራፍ 3 ስለምን ያወራል ብትሉኝ ስለ ሞት እግዚአብሔር የእስራኤልን ልጆች ሊያወጣ ሙሴን እንዳገኘ ለማ ለእስራኤል ልጆች ለእስራኤል ሕዝብ በምን ውስጥ ላሉ በባርነት ውስጥ ላሉ እና የሚገርማችሁ ነገር በባርነትና በሰልፍ ውስጥ በነበሩ እስራኤላውያን ላይ እግዚአብሔር 430 ዓመት የዘመን ፍጻሜ እንደሆነ በሰማ ጊዜ ባወቀ ጊዜ የሚገርማችሁ ነገር በዘፍጥረት ምዕራፍ 15 ላይ አብርሃም ሆይ እኔ ላንተ ጋሻህ ነኝ፣ በፊቴ ምን በል ፍጹምም ሁን፣ የፈላው ኤሌሰር ምናምን አይወርስህም ብሎ አብርሃምና እግዚአብሔር ቃል ኪዳን የገቡበት በዛ ቀን ላይ እግዚአብሔር ለአብርሃም የ430 ዓመት ትንቢት ተናግሮት ነበር። ምን ብሎ ነው የተናገረው? ያንተ የሆነ ዘር ወደ ግብጽ ምን ይላል? ይወርዳል። 430 ዓመት ምን ይሆናል? ባሪያ ሆኖ ይገዛል የሚል የትንቢት ቃል እግዚአብሔር ለማን ነግሮታል? ለአብርሃም ነግሮታል። አብርሃም ደግሞ ለማን ነግሯል? ለልጁ ለይስሐቅ ነግሯል። ይስሐቅ ደግሞ ለማን ነግሯል? ለልጁ ለያዕቆብ ነግሯል። ያዕቆብ ደግሞ ለማን ነግሯል? ለልጁ ለዮሴፍ ለ12ቱም ነግሯቸዋል። ወደ ግብጽ ትወርዳላችሁ በብዙ ክብርና በብዙ ወርቅና በብዙ ሀብት ከግብጽ ምን ትላላችሁ? ትወጣላችሁ የሚል ቃል የሚገርም ነገር ነው። የዘመን ፍጻሜ ሲሆን እግዚአብሔር እስራኤላውያንን ሊያስብ ፈለገ። ቀን ቆርጦ መጣ። አጠገባቸው ያለው ሰው መታ አድርጉና እግዚአብሔር ላንተ ቀን ቆርጦ መጥተዋል በሉት። ሊያከብርህ በሉት። አንዴ ሊያሳርፍህ በሉት። ማን ነው እግዚአብሔር ያሳርፈኛል የሚል ሰው አለ? ልተንብይ ላያችሁ ላይ እግዚአብሔር ያፌን ቃል ላያችሁ ላይ ስለሚሰራ አምናለሁ። በጌታ ኢየሱስም 2010 ሳይገባ በዚህ screen የምትከታተሉም ስሙኝ፣ 2010 ሳይገባ የሰማይ አምላክ እግዚአብሔር በእነዚህ 2 ወራቶች ወደ እናንተ በእረፍት ይመጣል፣ በክብር ይመጣል፣ በሹመት ይመጣል፣ በጤንነት ይመጣል። ማን ነው? ለምን አሜን ብላችሁ አትወስዱ? በጌታ ኢየሱስ ክርስቶስም በልዩነት ይመጣል። የተዘጋውን እየከፈተ ይመጣል። በሽታችሁን እየነቀለ ይመጣል። ችግራችሁን እየነቀለ ይመጣል። መከራችሁን እያስቆመ ይመጣል። ውሰዱ እስኪ አሜን አሜን ብላችሁ ተቀመጡልኝ። አቤቱ አቤቱ፣ አጠገባችሁ ያለው ሰው መታ አድርጉና መከራህን ትረሳለህ ዛሬ በሉ። ሰልፉን ትረሳለህ በሉ። ኢየሱስ ማን ነው? አንድ ሰው ጮሆ አሜን ይበለኝ። ቶሎ ልናገር ይህንን ቃል። የሚገርማችሁ ነገር በዚህ ሰዓት ላይ እግዚአብሔር በባሪያው በሙሴ እስራኤላውያንን ልታደግ እግዚአብሔር ወረደ። ምን እያለ ሙሴን ወደ ፈርዖን ምን እልሃለሁ? እልክሃለሁ። ሄደ ምን ትላለህ? ሕዝቤን ያገለግለኝና ያመልከኝ ዘንድ ልቀቅ ብለህ ምን ትላለህ? ትናገራለህ። የሚገርም ነገር ነው። እስቲ ከእግዚአብሔር ዓለም የሆነ ነገር ይለቀቅልኝ የሚል ሰው አለ? ነገሬ ይለቀቅ የሚል ሰው ባካችሁ፣ ጤንነት ይሁን ትዳር ይሁን ብቻ አላቅም፣ የሆነ ቢዝነስ ላይ የተያዘ ነገር ይሁን፣ ዛሬ ልንገራችሁ፣ ከዚህ ግቢ ሳንወጣ የእግዚአብሔር በረከት ተለቆ ታገኛላችሁ። ያመነ ሰው ጮሆ አሜን ይበል። አብርሃም ወደ ሞሪያ ተራራ ሲሄድ ልጁን ሊሰዋ ነው ስለትና እንጨት ይዞ የሄደው። ግን እግዚአብሔር ምን አዘጋጅቶ ነበር ይላል? የመስዋዕቱን በግ አዘጋጅቶ ነበር። ከዚህ ቤት ሳንወጣ የሰማይ አምላክ እግዚአብሔር ያልጠበቃችሁትን ነገር፣ በዓይናችሁ ያላያችሁትን፣ በጆሮአችሁ ያልሰማችሁትን እንግዳ ነገር በኢየሱስም ያዘጋጃል። ውሰድ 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 ውሰድ። የመጨረሻ ተቀመጡልኝ። አጠገባችሁ ያለውን ሰው ያዘጋጃል እግዚአብሔር በሉ። Provider ነው እግዚአብሔር። አሜን። አቅራቦቱን እግዚአብሔር ላንተ ያዘጋጃል። ክብር ለማን ይሆን? የሚገርማችሁ ነገር ምዕራፍ 3 ላይ እግዚአብሔር ሙሴን የዮቶርን በጎች ሲጠብቅ ተገናኘው። ምን የሚል ርዕስ ነው እግዚአብሔር ወደ ሙሴ ይዞ የመጣው? ሕዝቤን ሂድና አውጣ የሚል፣ ልጆቼን ሂድና አውጣ የሚል። እኔ ዛሬ እንደዚህ ነው መልእክት እግዚአብሔር የሰጠኝ። በእውነት ነው የምላችሁ፣ በእኔ ላይ ያለው የእግዚአብሔር ቅባት ያንተን ነገር እንደሚያወጣ 100% አልጠራጠርም። ገና ስናገር ያንተ ነገር እዚህ ቤት ውስጥ እያለ ይወጣል። ያመነ ሰው ካለ ጮሆ አሜን ይበለኝ። አጠገባችሁ ያለውን ሰው ከዚህ ቤት ሳትወጣ በሉ፣ ተንብዩበት። ያንተ ነገር ከሸለቆ ወጥቶ፣ ከሰፈር ወጥቶ፣ ከኩሽና ወጥቶ፣ ከአካባቢ ወጥቶ ለአደባባይ፣ ለከተማ፣ ለሀገር ይታያል፣ ይታያል፣ ይታያል። ማነው አንድ ሰው ጮሆ ይታያል ይበለኝ። የሚገርም ነው። አሁን ወደ ዋና ሐሳብ ልመልሳችሁ። የሚገርማችሁ ነገር እግዚአብሔር ለሙሴ እንደዚህ ያለው፣ ሂድ ወደ ፈርዖን ሸሽተህ ወደ መጣኸው ሂድ፣ ሄደህ እንደዚህ በለው፣ ሕዝቤ ያመልከኝና ያገለግለኝ ዘንድ ልቀቅ ብለህ ንገረው። ማን ነው እሱ ብሎ ቢጠይቅ ቁጥር 14 ላይ ምን ይላል? ያለና የሚኖር እኔ ነኝ አለው። ማን ነው የላከ ቢልህ ያለና የሚኖር የአብርሃም የይስሐቅ የያዕቆብ አምላክ እኔ ነኝ። ታምናላችሁ አይደል? ከዚህ ቤት ዛሬ ስንወጣ ጌታ ምስክሬ ነው። ይሄን ቃል ከሰማችሁ ባይጸልይላችሁ እንኳን እጅ ባይጫንባችሁም እንኳን ጌታ አምላኬ ምስክሬ ነው ምላችሁ ነገራችሁ ወጥቶ ለምስጋና ነገ ለመምጣት፣ ሮብ ለመምጣት፣ ሐሙስ ወይም የዛሬ ሳምንት ሰኞ ለመምጣት የተዘጋጀ ሰው እጁን ያሳየኝ። በጌታ ኢየሱስ ስም ያነባሽውና ያለቀሽው የጸሎትሽ ርዕስ ከዚህ ስትወጪ ትገናኘዋለሽ። ያመነ ሰው ካለ ጮሆ አሜን ይበለኝ። ኦፎለ ፎለ ሃሌሉያ።
አጠገባችሁ ያለውን ሰው ዛሬ የምትወጣበት ቀን ነው በሉት። መውጣት። ምዕራፍ 3 እግዚአብሔር አሁን በተነበበው ተራራ ላይ ለሙሴ ተገለጠ። ከተገለጠ በኋላ ምን አለው? ሙሴ እኔ ከዘመናት በፊት በባሪያዎቼ በእነ አብርሃም የተናገርኩት ቃል ስላለ፣ ሁለት ቁልፍ ነገር ነው ምዕራፍ 3 ላይ የተናገረው። እግዚአብሔር የእስራኤልን ልጆች ጩኸት ምን አለ ይላል? ሰማ ይላል። ጩኸታቸውን ሰማ። የጩኸቱን ጩኸት ከምናቸው የተነሳ ጮሁ ነው የሚለው። ከስቃይና ከባርነታቸው የተነሳ ጮሁ ይላል። ወዳጆቼ ዛሬ ልንገራችሁ፣ የሚጮህ ሰው መፍትሄ ያገኛል። የሚጮህ ሰው ምን ያገኛል? መፍትሄ ያገኛል። እነዚህ ሰዎች 430 ዓመት ላይ ባይጮሁ መፍትሄ አይመጣም ነበር። እግዚአብሔርም አይንቀሳቀስም ነበር። ዛሬ እግዚአብሔር እንዲንቀሳቀስ ከፈለጋችሁ፣ እግዚአብሔር የእናንተን ስራ እንዲሰራ ከፈለጋችሁ፣ እግዚአብሔር የእናንተን ነገር እንዲደርስ ወይም እንዲጎበኛችሁ ከፈለጋችሁ አንደኛ ምን ማለት አለባችሁ? መጮህ አለባችሁ። ለዚህ ነው ትላንት ጧት ነግሬያቸዋለሁ። እግዚአብሔር ኤርሚያስን ወደ እኔ ምን በል ነው ያለው? ጩሁ፣ እኔ ምን እልሃለሁ አለ። መልስ። ስትጮሁ መልስ አለ። ሰው ሌባ እንኳን ድንገት መንገድ ላይ ይዞት ይጮሃል በፍርሃት የተነሳ። ሰው ለምንድን ነው ሌባ ሲይዘው የሚጮኸው? ከሌባው እጅ ለማምለጥ። እስቲ ዛሬ ጩሁ፣ ስለ በሽታችሁ ጩሁ። እስቲ 2007 8 ምናምን 9 ላይ የነበረ ጉስቁልና አብሯችሁ ዛሬ የሚሻገር፣ በሽታ አብሯችሁ ይሻገር። ወዳጆቼ ክርስትና የለውጥ እኮ ህይወት ነው። በፍጹም በየሆስፒታሉ እየሄድክ መገበር የለብህ። እየሰማሽኝ ነው? ጉስቁልና ያንተ ጓደኛ አያት አይደለም። ድህነት ያንተ የጸጋ ስጦታ አይደለም። በሽታ የጸጋ ስጦታ አይደለም። የእስራኤል ልጆች መከራው ከአናታቸው ሲያልፍ እንዴ ኪዳን ያለን ሰዎች ነን። የተስፋ ቃል ያለን ሰዎች ነን። በቃ በቃ ብለው መጮህ ጀመሩ። ከዚህ በፊት ነግሬያቸዋለሁ። ሰዎች ከሌላ ሀገር ሊጎበኟቸው ሲመጡ የታለች እናት ሲል ያቿት እዛ ጋር ጭቃ እያቦካች፣ father ሳ ያው እዛ ጋር ጡብ እያመላለሰ፣ ዴ brother ሳ ያው እዛ ጋር ጭዱን እያመጣ ምናምን። ዘር ማንዘራቸውን የገዛ መንፈስ ነው የግብፅ መንፈስ፣ የፈርዖን መንፈስ። አባትህን የያዘ፣ አያትህን የያዘ፣ ቅድመ አያትህን የያዘ፣ ወንድምህን እህትህን የያዘ መርገም ምንድን ነው ዛሬ? አውጁ። ከዚህ ቤት ዛሬ ስትወጡ ይሄ የኔ የመውጫዬ ቀን ነው እያላችሁ። አንድ ሚኒባስ እንኳን ከዚህ ይርጋለም ከወጣ መውጫ ሳይዝ አይወጣም። የኛ መውጫ ደግሞ የዘላለም ሕይወት ኢየሱስ ነው። ወዳጆቼ ዛሬ ልንገራችሁ፣ ወደ ተነገራችሁ ጥግ፣ ወደ ተነገራችሁ destiny፣ ወደ ተነገራችሁ ሙላት፣ ወደ ተነገራችሁ ኦ ማሺካ ጌታ ምስክሬ ነው የምላችሁ። ይሄንን ቃል እያሰላሰልኩ ነው የዋልኩት፣ እያነበብኩ ነው የዋልኩት። የመጨረሻ በቃ ለእስራኤላውያን ሙሴን እንደላክ፣ ለእስራኤላውያን ውጡ ብለህ ሙሴን እንደሰደድክ ጌታ ሆይ በቃ ዛሬ ወደ ተለየ ክብር፣ ወደ ተለየ ሞገስ፣ ወደ ተለየ በረከት። አንዳንዱ ሰው እየተጸለየለት ፈቀቅ አይልም፣ እየመጣለት እዛው ጾም ጸሎት 40 30 50 ቀን ይገባል እዛው ወጋውልህ። ወንድሜ ወንድ ለውጥ ካልመጣ እንደ አይምሮ እንደ ሳተ ሰው መሆን አለብህ። ህይወት ላይ ለውጥ መምጣት አለበት። ህይወት ላይ የእግዚአብሔር እጅ መምጣት አለበት። እና 430 ዓመት የዘመን ፍጻሜ ሲሆን ሙሴ ዘጸአት የሚል topic ይዞ መጣ። ምን የሚል topic? ዘጸአት የሚል። አጠገባችሁ ያለውን ሰው ነካ አድርጎና የምትወጣበት ቀን ዛሬ ነው። ከበሽታ፣ ከመርገም፣ ከየትኛውም አይነት ሰልፍ የምትወጭበት ቀን፣ የምትወጭበት ቀን፣ የምትወጣበት ቀን። አምናለሁ። የአገር ትንቢት ሰምታችሁ፣ የአገር ቃል ሰምታችሁ no change። እስራኤላውያንን እግዚአብሔር ከሞዓብ አገዛዝ ሊያስጥል ኤግሎምን ወግተ ናኦድን እንዳስነሳ አትገብሩም ብሎ እንዳስነሳ ዛሬ ደግሞ እኔን በዚህ ዘመን አስነስቶኛል። ከዚህ በኋላ አንገት መድፋት ያበቃል፣ ነቀፋ ያበቃል፣ ሐዘን ያበቃል። አንድ ሰው ጮሆ ያበቃል ይበለኝ። ከምትቃርሙበት ከሐዘን ቤት ከተሰበራችሁበት ጉዳይ እስራኤላውያን 400 ምናምን የተባለው ዘመን አልፏል። ግን ዛሬ ምንድን ነው? ከምን ውስጥ ነው መውጣት የምትፈልጉት? ንገሩኝ። እዚህ ቤት ውስጥ የተለያዩ ሰዎች እንዳሉ የተለያየ ችግር አለ። እባካችሁ እድሜ ሙሉ ያስቆጠረ ያረጀ ነገር የያዛችሁ ሰዎች አስራ ምናምን ዓመት ደማችሁ ውስጥ HIV አለ፣ ትወጣላችሁ። ዛሬ ፈታ በሉ። ጌታ ምስክሬ፣ ትወጣለህ፣ ትወጣለህ። ያው ልጆቻችሁ በሺሻ በጋንጃ በሆነ በሆነ drug የተያዙ፣ በሆነ በሆነ ሱስ የተያዙ፣ ጌታ ምስክሬ በወፍራም ቅባት ዛሬ ሰብሮ ይወጣሉ። ያለ ፕሮግራማችሁ ማዕድ ቤት የተቀመጣችሁ፣ ያለ ፕሮግራማችሁ ሰፈር ውስጥ ያላችሁ ይሰበራል በሉ። በፍጹም ወደ 2010 መርገም ይዘሽ አትሻገሪ። ያው ልንገር አንተ፣ ያው እስራኤላውያን 430 ጨርሶ ሲወጡ ዶሮ እንኳን አብራችሁ ነው የወጣችሁ። ዶሮ እንኳን፣ አንተ ከዶሮ ትሻላለህ። ዶሮ እንኳን እስራኤላውያን ቀይ ባህር ሲከፈል አብራ ነው የተሻገረችው። አብሮ እንዴ ዶሮ በጌታ ኢየሱስ ዶሮ እንኳን የፈርዖን ባርነት አሰለቸኝ ብላ እኮ ነው የወጣችው። የዛሬ ስንት ዓመት ነው መሰላችሁ? ማለት 3 እና 4 ዓመት ብዙ ጊዜ የሪፈራል ሆስፒታል ውስጥ ሴትዮዋ ጽዳት ሰራተኛ ናት። እና እዛ አንድ 4 5 ዓመት ካለሽ ትመሰክሪያለሽ። አንድ ዓመት 5 ዓመት ሰራች በጽዳት። አንዱ መከራ እንዴ ጽዳት ዓመት ዘመንሽን ሙሉ ጽዳት፣ ይሄንን ቆሻሻ ከምትጠርጊ ሂጂና nursing ተማሪ፣ ላብራቶሪ ተማሪ ሂጂ አላት። እውነትህን ነው ልጅ አለች እና ላጥ ብላ ሄዳ ተማረች። ከዛን ጨርሳ 3 ዓመት ጨርሳ አሁንም መታ ምን ታጽዳለች? ጽዳት። ምን ይዛ? ዲፕሎማ ይዛ። ከዛን የሀገር ነቢይ የሀገር አገልጋይ ተፈራረቀ። No change። መጣች እዛኛው ትንሿ ጎጆ ላይ፣ ነቢይ መስፍን የሚገርምሃል፣ ይኸውና ሪፈራል ሆስፒታል እና ያክል ዓመት አጽድቼ ጽዳት ሰራተኛ ሆኜ ምናምን ሆኜ፣ በጣም እምነቷ የገረመኝ ነገር በጣም ስለገረመኝ ነው የምነግራት። እና አሁን በቃ ብዙ አገልጋይ ተፈራርቆብኛል። ዛሬ ግን ዲፕሎማ ይዤ እንዴ 300 ብር ነው የምበላው። ያኔ ዲፕሎማ ማለት ማስተርስ ማለት ነው። የት ዲፕሎማ ይዤ ነብይ በቃ የሆነ ነገር በለኝ አለች። እኔም እዛኛው ኦንላይን ገባውና የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ ያንቺ መንፈስ ፈርዖን ነው ተሰብረዋል። እንዴ ፈርዖን ሰውየው ከሞተ የዛሬ ስንት ሺህ ዓመት ነው። ለካ መንፈሱ አሁንም ይሰራል። ሰውየው ቢሞትም መንፈሱ አለ። አንዳንዱ በክርስቶስ ቢድንም ቢያመልጥም አንዳንዱ ቢዝነሱ አላመለጠም። እውነት ውሸት? አንዳንዱ ጌታን ቢቀበልም እሁድና ሰንበት ሰንበት መጥቶ ወንበር ቢያሟሙቅም የሆነ የሆነ ነገሩ አላመለጠም። የአማቺሳ መንፈስ አለበት። የእንትና መንፈስ። ዛሬ ልንገር፣ ይሄን ኮተት ሁሉ ነው አውልቀህ እዚህ ቤት የምትሄደው። አንዳንዱ መባረክ እንዳለበት አልተባረከም። ይሰራል፣ ይለፋል፣ ይጥራል፣ ይግራል፣ ግን የለም፣ change የለውም። ይኸው ሁለት point ብቻ እዩ እዚህ ጋር ምዕራፍ 3 ላይ የምታዩት ሁለት point ነው። እግዚአብሔር ምዕራፍ 4 2 ላይ ቁጥር 24 ላይ አራት point ኦች ናቸው። ጮሁ፣ ሰማቸው፣ አለቀሱ፣ አያቸው፣ በእነሱ ያለውን አወቀ ምናምን ይላል። ምዕራፍ 3 ላይ የሚገርማችሁ ነገር የእስራኤል ባርነት አፍንጫቸው ድረስ እንደደረሰ አወቀ። መከራ እስከ አፍንጫችሁ የደረሰ፣ ሰልፍ እስከ አፍንጫችሁ የደረሰ፣ ለውጥ ያጣችሁ፣ መንፈሳዊ ለውጥ የሌላችሁ፣ depression ውስጥ ያላችሁ፣ ብትጸልዩ ብታጸልዩ ፈቀቅ ማለት ያቃታችሁ፣ ወደ ማዶ መሻገር እየፈለጋችሁ እዛው የቀራችሁ፣ ረግረግ ውስጥ ያላችሁ፣ ጭቃ ውስጥ ያላችሁ ሰዎች፣ በሆነ በሆነ ነገር የተያዛችሁ ሰዎች በጌታ ኢየሱስ ክርስቶስም እላያችሁ ላይ ያለ ሰንሰለት ተበጠሰ። ዘርጉና እስኪ አንዴ ተበጠሰ በሉስ። ተቀመጡልኝ። አንዳንዱ የወር ደሞዙ 10,000 ብር ነው። 10,000 ብሯ በ10 ሰዓት ውስጥ ታልቃለች። እውነት ውሸት? በ10 ሰዓት ሰይጣን አሪፍ 10 አይነት ቀዳዳ ያዘጋጅለታል። ዛሬ ይሄ መርገም ነው፣ መሰበር አለበት።
አንድ እጃችሁ ዘርጉና ሰብሬ እወጣለሁ በሉ። ዛሬ ያው አንድ እሺ፣ ቆይ ቃሉ ባይሆንም ግን ስለ ሙሴ ስለሆነ ልንገራችሁ። ይሄ መገለጥ ከተናገርኩ የሆነ ነገር ይሆናል። በፈርዖንና በግብፃውያን መካከል አንዴ ምን አይነት አዋጅ ወጣ? የእስራኤል አካባቢ የሚወለድ ሁሉ ምን ይሁን ያበል፣ ወንድ ልጅ ሁሉ ምን ይበል ይገደል የሚል ምን ወጣ ይላል? አዋጅ ወጣ ይላል። እና ሴት ብቻ ነው የምትኖረው፣ ወንድ። የሚገርማችሁ ነገር በዚህ ሰዓት ላይ የሙሴ እናትና አባት ሙሴ ከወለዱ በኋላ ሲያዩት መልከ መልካም የሚያምር ልጅ ነበር። ለ3 ወር ምን አደረጉት ይላል? ሸሸጉት። ከዛ 3 ወሩን የንጉሱን አዋጅ ፈሩና በምን ላይ ይላል? በቅርጫት ላይ አስቀመጡና ምን ላይ ጣሉት ይላል? ውሃ ወንዝ ዳር ጣሉት ይላል። ከዛስ ወንጌላዊ ያለኛው ነው። ከዛስ ቃራ ንገሩኝ። ከዛም የፈርዖን ልጅ ያን ቀን ማን ልኳት እንደሆነ አይታወቅም፣ ትታጠብ ነበርና ያ ልጅ ያ ሙሴ የተባለው ልጅ ከነ ቅርጫቱ ማን ጋር ይሄዳል? የፈርዖን ልጅ ምናምን ስትታጠብ ወዳለበት ቦታ ይሄዳል። የሚገርም ነገር ነው። ይኸው አንድ ነገር ልነግራችሁ ነው። አንድ መገለጥ ልነግራችሁ እና ህፃኑ ሲያረክስ ህፃኑ ላይ ምን ተከድኖ ነበር? ቅርጫቱ ምን ተከድኖ ነበር? ከላይ የሚከደነው ምንድን ነው የሚባለው? ኪዳን ነው የሚባለው። አሁን አይታ እንጀራ ሲጋገር ምን ይከደናል? ኪዳን ነው አይደለም? ኪዳኑን አነሳችና ስታይ ምን አይነት ልጅ ነው? የሚያምር ልጅ። እሱ ብቻ ነው እንዴ? አይደለም። እንዲህ ከፍታ ስታይ አንደኛ የሚያምር ልጅ ነው፣ ሁለተኛ ባህር የሚከፍል ነው፣ ሶስተኛ ከአለት ውሃ የሚያወጣ ነው፣ አራተኛ supernatural የሆነ ነገር ይዞ የሚመጣ የኪዳን ልጅ። ጌታ በኢየሱስም ሰይጣን እላያችሁ ላይ የከደነው ኪዳን መሄድ እንዳለባችሁ እንዳትሄዱ፣ መለወጥ እንዳለባችሁ እንዳትለወጡ፣ ከአያት ከቅድመ አያታችሁ ከቅድመ አያታችሁ የመጣ ማንኛውም ገራባ ከላያችሁ ላይ ዛሬ ተገፈፈ። እጃችሁ ዘርጉና እስቲ ተገፈፈ በሉ። እስቲ አንድ ላይ አንድ ላይ አንድ ላይ አንድ ላይ ግፈፉት፣ ግፈፉት፣ ግፈፉት። ተቀመጡልኝ። ሙሴ ይህን ድምፅ ይዞ ከመጣ በኋላ ምንድን ነው የተናገራቸው? ለፈርዖን ምንድን ነው ያለው? ቁጥር 15 ምን ይላል? እግዚአብሔር ደግሞ ሙሴን አለው፣ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ይህንንም ለዘላለም ስሜ ነው፣ እስከ ልጅ ልጅ ድረስ መታሰቢያዬ ነው። ሂድ የእስራኤልን ሽማግሌዎች ሰብስብ። እግዚአብሔር የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ መጎብኘትንስ እጎበኛቸዋለሁ፣ በግብፃውያን የሚደረግባችሁን ሁሉ አየው። በግብፃውያን የሚደረግባችሁን ሁሉ አየው። መከራውን አየው፣ ሰልፉን አየው፣ ጦርነቱን አየው። ከዚህ በኋላ ለእግዚአብሔር ደግሞ ለሙሴ ጠራውና እኔ የአባቶች አምላክ ነኝ ብሎ ካለው በኋላ እንደ መጎብኘትንስ እጎበኛቸው በግብፃውያን ውስጥ ግብፃውያን የሚያደርጉባችሁን ምን መከራ ስቃዩን ምን ብያለሁና አይቻለሁ፣ ሰልፉን አይቻለሁ፣ ጦርነቱን አይቻለሁ፣ ውጊያውን አይቻለሁ። ስለዚህ አለ ትጎበኛላችሁ። እንዴት? ማርና ወተት ወደምታፈሷ ምድር በክብር ትገባላችሁ። ያመነ ያጨብጭብ ለጌታ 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 ለጌታ። ስለዚህ እንዲህ ብዬ ነው የምቋጨው። ይሄ የምናችን ቀን ነው። እስኪ የመውጫዬ ቀን ነው በሉስ። አጠገቤ ያለውን ሰው ገፋ አድርግና የመውጫዬ ቀኔ ነው በሉት። ጊዜው ደርሷል የሚል ሰው አለ? ያመነ ሰው አለ? የውዴ ቃል በተራሮች ላይ ሲንከባለል ወደ እኔ መጣ። ውዴም እንደዚህ አለኝ፣ ክረምቱ አለፈ፣ በጋው መጥቷል። አንቺ መልከ መልካም ሴት መልክሽን አሳይኝ፣ ያማረ ፊትሽን አሳይኝ። በገደል መሸሸጊያ ውስጥ ያለሽ እርግቤ ሆይ ክረምቱ አልፏል፣ በጋው መጥቷል፣ የዜማ ጊዜ ደርሷል፣ ነይ ውጭ እንደሚል በጌታ ኢየሱስም ስማኝ፣ ማግኔት ብረትን እንደሚስብ ዛሬ ከዚህ ሰዓት ጀምሮ ቤታችሁን፣ ትዳራችሁን ከመርገም፣ ከጭንገፋ፣ ካለመከናወን፣ ከኪሳራ በጌታ ኢየሱስም ጎትቼ አወጣው። በጌታ ኢየሱስም ጎትቼ አወጣው። በጌታ ኢየሱስም ጎትቼ አወጣው። በጌታ ኢየሱስም ጎትቼ አወጣው።
ከእርግማን ጎትቼ አወጣው። ከካንሰር ጎትቼ አወጣው። ከአጋንንት ሰልፍ ጎትቼ አወጣው።